ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ጊዜ በሁሉም ነገር ውስጥ በጣም ወሳኝ ነገር እንደሆነ መረዳት ትችላላችሁ። በተለይ ፖለቲካ ውስጥ ብቻ ራሱ ጊዜ ምን ያህል እንዴት ወሳኝ እንደሆነ ከዚህ ቪዲዮ ብቻ ራሱ መረዳት ትችላላችሁ። ይህን ቪዲዮ እስከ መጨረሻ ተመልከቱ።
ፋኖ ለአማራም ለኢትዮጵያም ኩራት ነው። ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ።
ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ፣ ይሄ መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት።
አማራ ፋኖ በጎጃም የተሰጠ መግለጫ። ትግላችን የነብርን ጭራ በመያዝ ተጀምሯል። በትውልድ እልህ አስጨራሽ ግብግብና ተጋድሎ ነብሩ ወደ አሮጌ አሳማነት ተቀይሯል። ሙሉ በሙሉ ጥለን ልንፎክር ጥቂት ብቻ ቀርቶናል። የመጨረሻው የድል አዳራሽ ታዛ ላይ ቆመናል።
የት ነበርክ? ስተኩስ ከረምኩ እንዳትል ፋኖ ትግሉ ቆሟል። አማራ ብቻ ነው የሚመጣው የሚሞተው። ወደ 4 ኪሎ ሄጀ ነበር እንዳትል ደጀንን አላለፍክም። እንኳን ደጀን ደንበጫን አልወጣም። ፍኖተ ሰላም አልደረስክም። የአያቶች ሀገር አበያ እኮ አልደረስክም። እዚች ሞጣ ትንሽ ዝቅ ብሎ የኔና ያንተ ዘመዶች ያሉባት አምስተኛ የምትባለዋ ገጠር ውስጥ ተራራ ውስጥ እኮ አልደረስክም። ዘመነ ካሴ የት ነበርክ ተብሎ መጠየቅ አለበት። ምን ስትሰራ ነበር? 100 ተራሮች አልክ፣ ምን አልክ፣ ምን አልክ፣ አስወራህ፣ ተደበቅ።
የት አለ ፋኖ? የት አለ ምሬ ወዳጁ? የት አለ የእንትና እዝ፣ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ፣ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ ፋኖ ወዴት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጉልበታችሁ ምላሳችሁ ነው። እናንተ መጮህ መከላከያ ድረስልን እያልክ እየየ ትላለህ። እኔ የሚገርመኝ ነገር ይሄ ሁሉ የአማራ እዝ፣ የአማራ አንድነት ኃይል ብርጌድ የተባለ በሙሉ የት አለ? መቼ ነው የምትዋጉት? ጫካ ለጫካ እንደ ዝንጀሮ ህዝብን እየዘረፋችሁ ነው የምትኖሩት።
ተስፋ ቆርጧል። አሁን ብዙ አሁን social media ላይ ታችታ ከነ ሀብታሙ ጀምሮ ተስፋ ቆርጧል። ሹልቃው ተስፋ ቆርጧል። እስክንድር ተስፋ ቆርጦ የሰበሰበውን ገንዘብ ከማስረሻ ሰጠ ጋር ለመካፈል ታጋይ ነህ ብለው ከች ብለዋል። አይ ጀግኖች ተስፋ ቆርጧል። ትግሉ የለም፣ ተበትኗል። የተበተነ ትግል ነው።
ከ2016 ክረምት አጋማሽ ጀምሮ እስከ ዛሬ ህዳር 3 2017 ዓ.ም ድረስ ወጣት ሳይንቲስት ፋኖች
ራያ፣
ብዙ ግኝቶችን
ጠለምት፣
አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስመታለን።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን ኖር። በአማራ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ፌዴራል አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው፣ አይሆንም። በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን ትራጀዲ እንፈጥር ይሆናል እንጂ መንግስት መሆን አንችልም። ሰዓረ መኮንን እንደ ዳቦ፣ እንደ አበሻ ዳቦ ከታችና ከላይ እሳት እየነደደበት ጓዶቼን ቀብሬ የመጣሁበትን ኢትዮጵያዊን አላፈርስም እኔ ፈርሳለሁ ያለ ጀግና እንዴት ይገላል ሰው?
ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም።
ዘመነ ካሴ አንድ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋሽ።
የስልጣን ጥማተኞች እዚህም እዛም ተለቃቅሞ ተሰባስበው 10 ሆነው አንድ ካፌ ውስጥ 10 ገጽ እየጻፉ፣ 15 ሆነው አንድ ዛፍ ስር 15 ገጽ እየጻፉ ድርጅት መስርተናል እያሉ አስረስን ሊያጠፋ፣ ዘመንን ሊያጠፋ፣ ያስረስን የዘመንን ድርጅት ሊበትን ሲኳትን ይውላል። አይቻልም።
ምን ማለት ነው ዘመነ ካሴ?
የነዘመነ መንገድ አደገኛ መንገድ ነው፣ አያስኬድም። ንቁ፣ የአማራ ልጆች ንቁ። በነዘመነ የሚመጣ ለውጥ የለም። በነ አስረስ የሚመጣ ለውጥ የለም።
እነ ዘመነ ካሴ የሚቀልዱት ቀላጆቹ ማለት ነው። በቦታቸው ላይ በ position ኣቸው ላይ ሆነው ለሚቀልዱበት ትግል ብዙዎችን ግን ዋጋ እያስከፈሉ፣ ዋጋ ደግሞ እየከፈሉ ብቻ ሳይሆን ለዘመናት የሚቀጥል ዋጋ መክፈልን እያስከፈሉ ነው ያሉት። ለዘመናት የሚያስከፍላቸው ዋጋ ምንድን ነው ሲባል ብዙ ወጣቶች፣ ብዙ ልጆች በዚህ ትጥቅ ትግል የሚባል እብደት ውስጥ ገብተው እንዲያልቁ እያደረጉ ነው።
ፋኖ ይመጣል ምናምን ብለህ እንዳትሸወድ። እውነቱ ይሄ ነዋ። እውነቱ እኮ ይሄ ነው። እንዲሁ ያለ ውጤት ተነስቶ እከሌ ምናምን ጀግና ምናምን ብሎ ሰውን ማጀገን፣ ምንም ቁጭ ብሎ ድንጋይ ላይ ቁጭ ብሎ ፎቶግራፍ ስለላከልህ ማለት ነው። እንዴት አይነት ከፍተኛ tragedy ነው። ከአሜሪካን ሀገር እነከሌ ስንት ዶላር ተላከልን፣ ፋይናንሱን በቃ ደንበኛ ወሮ በላ ሌቦች ናቸው። ስንቱ የፋኖ መሪ ነው አሁን በግል አካውንቱ ነው dollar after dollar አጭቆ አጭቆ ያለው። እና ትግላችን በመጨረሻ ላይ የገንዘብ ጉዳይ ሆነ፣ የቢዝነስ ጉዳይ ሆነ። ደንበኛ የገቢ ምንጭ ነው ያገኙት በዚህ በአማራው ትግል ላይ። እንዲህ ውሃ የበላው ትግል ውስጥ ነው ያለው። አልገባህም? እና በጣም የማዝንበት ነገር ነው።